ሰላም የሀገሬ ልጆች፣ እንዴት ናችሁ? እንደምን አመሻችሁ? ትንሽ መሸት ብሏል፣ ግን የሆነ ሀሳቤን ሳላጋራችሁ አልተኛም ብዬ ነው። YouTube ላይ አንድ ሰው ሸገር ኢንፎ ሚዲያ ላይ ከወደ አሜሪካ ስለ ትዳር ህይወቱ፣ የልጆቹ እናት ብዙ ነገር አወራና መጨረሻ ላይ የ14 አመት ልጁ የልደቱ ለታ በቃ ከስራ ስመጣ እናከብራለን ብዬው ከስራ እስክመጣ ድረስ እናቱም ስራ ሄዳ ነበር። ከሰዓት ልደቱን ልናከብር ሞቅ ደመቅ አድርገን እንድናከብር ፕሮግራም ይዘን እያለን እሱ ከጓደኞቹ ጋራ ወደ ሀይቅ ውሃ ወዳለበት ገብቶ ሰመጠ እና እስከ ዛሬ ድረስ ጸጸት ይሆንብኛል። ባስለምደው ኖሮ ደግሞ እኮ ዋና አስተምረዋለሁ አስመዘግበዋለሁ እያልኩ ነበር ሲል ብዙ አሜሪካን ሀገር ዜናዎች ዘሀበሻ ላይ ሊሆን ይችላል፣ የተለያዩ ቦታ ላይ even ዩኒቨርሲቲ ገብቶ እንኳን ባህር ሰመጠ ሲባል እሰማለሁና ምናልባት አዳዲሱ ጀነሬሽኖች እንደዛ ላታረጉ ትችላላችሁ። የኔ እድሜና ከኔ እድሜ በታች ያላችሁ እናቶች እንደዛ አታረጉ። ግን የምታረጉ ካላችሁ ልጆቻችሁን ዋና አስተምሩ። እኔ አይደለም ልጄን ይቅርና እኔ ራሴ እዚህ ሀገር መጥቼ ዋና ተምሬያለሁ። ልጆችን ዋና ማስተማር፣ ከፍለን ማስተማር፣ ገና ከ3 አመታቸው ጀምሮ ዋና ማስተማር ግዴታችን ነው። ራሳችሁ ዞር ብላችሁ አሜሪካን ሀገር እኔ ካልተሳሳትኩ ወደ አራት፣ አምስት፣ ስድስት ዜና ለልደቱ ወደ ሀይቅ ዳርቻ ሄደው ውሃ ሄደው ያ ይሉኝ ይይዛቸውና በቃ ጓደኞቻቸው ገብተው ሲዋኙ በቃ ሲገቡ ይሉኝ ይይዛችሁና እናንተም shame ይይዛችሁና ትገቡና ትጠልቃላችሁና please የሀገሬ community አበሻዎች ከሀገራችን ከወጣ ልዩነት እንፍጠር። በቃ በተን ብለን እዚህ ሀገር ማወቅ ያለባቸውን ነገሮች እንደ ዋና የመሳሰሉ ይሄ carousel ምንድን ነው የሚባለው ሀዲድ ላይ የሚሽከረከረውን ነገር ሊሆን ይችላል። እኔ አሁን በጣም ማለት የከፍታ በጣም ከፍታ ትልቅ የሚባለው ደረጃ እኔ ሀገሬ ላይ እንደዛ ተጫውቼ አላደኩም። ግን ከልጄ ጋራ የማልችለው ነገር የለም። አይደለም ከልጄ ጋራ በቃ ጎኔ ያለው ከኔ እድሜና ከኔ እድሜ አነስ ያለ ከሆነ እሱ ሞቶ ካልመጣ እኔ ምን ሆኜ ብቻዬን ሞቼ እመጣለሁ ብዬ ስለማስብ በጣም ነው የማላረገው ነገር የለኝም ማለት ነው። በተቻለ መጠን በቃ ማወቅ አለብኝ፣ እኔ ስደፍር ነው ልጄን ላስተምራት የምችለው ብዬ ስለማስብ ማለት ነው። ስለዚህ እኔ ገና single mom እያለሁ፣ ብቻዬን እያለሁ ነው ልጄን ሁለቴ ሁለት ዙር ሰርተፍኬት እንዲኖራት ያደረግኩት። ገንዘቤን ከፍዬ ማንም የመንግስት አካል እስኪከፍልልኝ እስኪያግዘኝ ሳልጠብቅ ማለት ነው። ከዛ በኋላ ግን ልጄን አስተምሬ ያው ልጄ እስከ 90 አካባቢ፣ 90 ሴንቲሜትር ነው የሚባለው፣ 90 ሴንቲሜትር፣ ሜትር ከ20፣ ሜትር ከ30 አካባቢ ድረስ ላይ እስክደርስ ያው እኔም በቁመት ስለምቆም ምንም ችግር አልነበረም። ልጄ ከፍ እያለች ስትሄድ ግን እኔም ደግሞ ጥልቅ የሆነ ውሃ ውስጥ መግባት ግድ ሆነ። ያኔ እንደ እግዚአብሔር ፍቃድ ሆኖ ከባለቤቴ ጋር ጓደኛ ነበረንና እንዴ እዛ አገባም እኔ ስለማገባ እሱ አገባም እንዴ ዋና ትችላለች ትግባ ሲለኝ አይ እኔ አልችልማ፣ የሆነ ነገር ቢፈጠር እኔ ደነግጣለሁ፣ ወደ ውስጥ ልገባ እችላለሁኝ አልኩኝ። እጄን ይዞ ነው ልጄን በሩ ላይ ቁጭ ብሎ የዋና ኮርሱ በር ላይ ቁጭ ብሎ እየጠበቀ እኔ ዋኝቼ ሰዓቴ አልቆ 45 ደቂቃው እስከሚያልቅ ድረስ እሱ ልጅቷን ይዞ ውጭ ቁጭ ይል ነበር እና ሁለት ዙር ነው ያስተማረኝ። ቢያንስ በጣም professional ዋናተኛ ባልሆን ውሃ ውስጥ ጠልቄ አልሞትም ማለት ነው። እዋኛለሁኝ። የሆነ ነገር ቢፈጠር በተቻለ መጠን ልጄን ማውጣት እችላለሁ። ልጄም ደግሞ ከ3 አመቷ ጀምሮ ዋና ትችላለች። አሁን የትኛውም በቃ ሀይቅ ላይ መሀል ላይ ደርሳ ነው የምትመጣውና በእርግጥ አውሮፓ እንደዛ ያለ አይመስለኝም። የአብዛኞቻችሁ ልጆች ዋና ይችላሉ። ግን ዋና የማይችሉ ከሆነ እናንተ ራሳችሁ ዋና ልመዱ። እናንተ እንኳን መልመድ ባትፈልጉ ሁሉም ሰው ዋና ይዋኝ ማለት አልችልም። ግን ቢያንስ ልጆች ዋና መቻል አለባቸው። አንደኛ ክፍል ሲገቡ ልጆቹ ጥንቅቅ አድርገው ዋና መቻል አለባቸው እላለሁ። እና ወደ አሜሪካ በጣም ብዙ የሞት ዜና የሚሰማው ልጆቻቸው የ14 አመት ልጅ፣ የ16 አመት ልጅ ተመርቆ የወጣ ምናምን፣ በቃ በተለይ teenager ኦች ብዙ ልጆች ናቸው የሚሞቱባቸው። የልጅ ሞት ደግሞ እሳት ነው። የልጅ ሀዘን እሳት ነው። እና ልጆቻችሁን ዋና አስተምሩ የማታስተምሩ። እና በጣም ነው የተጸጸትኩት። ሰው እንዴት 20 አመት አሜሪካ 20 አመት ኖሬያለሁ ብሏል። አሁን በቅርብ ነው ልጁ የሞተበት፣ የ14 አመት ልጁ የሞተበት። እና በጣም ነው የእውነት ያዘንኩት ማለት ነው። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። የዛሬ 6 አመት ነው ልጁ የሞተበት። አሜሪካ ከገባ ግን ሰውየው 20 አመቱ ገብቷቸዋል። እንዴት 11 12 አመት ወይ 13 14 አመት አሜሪካ ስትኖሩ ልጅን ዋና ማስተማርን እንዴት አትለምዱም? እና ሰውየውን ልወቅስ ፈልጌ አይደለም። እሱም እኛን ሊያስተምር እኛን ሊያነቃ ነው፣ የጸጸተውን ነው የተናገረው። ግን እኔም ደግሞ እንደ አንዲት ሴት ዋና ልጆቻችሁን ማስተማር ግድ ነው። የትኛውም ሀገር ያላችሁ እህቶቼ፣ ወንድሞቼ፣ አረብ ሀገር ሁኚ የቱም ሀገር ቢቻል ኢትዮጵያ ራሱ ኢኮኖሚው ገንዘቡ ስለማይበቃ ነው እንጂ ቢቻል ኢትዮጵያም ያሉ ኢትዮጵያ ደግሞ መብላት መጠጣት ራሱ ብርቅ የሆነበት ቦታ ላይ እያንዳንዱ ኢትዮጵያ ያለ ሰው ልጁን ዋና ያስተምር ማለት አልችልም። ምክንያቱም ኢትዮጵያ በቀን ሶስቴ መብላት ራሱ በጣም ትልቅ big deal ነው ለአብዛኛዎቹ ዜጎቻችን። ውጭ ሀገር ያላችሁ ግን የግዴታ የሰው ልጅ ዋና ያስፈልገዋል። ምክንያቱም ዋና የተፈጥሮ አደጋ ብዙ ነገር ይመጣል። ዓለማችን ላይ ከመሬቱ ከ normal ኡ ይልቅ ሀይቁ ነው የሚበዛው። ያው ጂኦግራፊ ተማሪው ይህንን ታውቃላችሁ። እና ውሃ ይበዛል በነገራችን ላይ ከ normal ኡ ምድር ማለት ነው። ዓለማችን በውሃ የተከበበ ነው እና አይታወቅም። ምንም ይሁን ምንም ወይ ከጓደኞቻቸው ጋር ሄደው ይሉኝ ሊይዛቸውና shame ይዟቸው ሊገቡበትም ስለሚችሉ ልጆቻችሁን ዋና አስተምሩ ለማለት ነው። መቅደስ የአፍሻ ማሞ ልጅ ነኝ። ግን በጣም ነው የተሰማኝ፣ በጣም ነው ያዘንኩት። በቃ የሰውየው አነጋገሩ ውስጤን በጣም ስለነካኝ ልንገራችሁ ብዬ ነው። ካጠፋሁ ይቅርታ። Bye።